ሰላምና ፍቅር በያላችሁበት ይድረስ። ይህ የማንደም ቲዩብ ነው። የተከበራችሁ የማንደም ቲዩብ ቤተሰቦች፣ ወቅታዊ መረጃዎችን በድንቅ አቀራረብ ይዘን መጥተናል። ወቅታዊና እጅግ ጠቃሚ መረጃዎች እንዲደርሶት ቻናላችንን subscribe በማድረግ ቤተሰባችን ይሁኑ።
ከፕሮቴስታንቱ ልጀምር። ፕሮቴስታንቱ ማርያምን አይወድም የሚል አመለካከት በሌሎች ዘንድ አለ። ይህን ማስተካከል እፈልጋለሁ። ይህን ማስተካከል እፈልጋለሁ። ለምንድን ነው ይሄ መጽሐፍ ተጻፈ አይደል? ስለ ቅድስት ማርያም ነው የተጻፈው። ይሄ መጽሐፍ ሙሉ ወንጌል ቤተክርስቲያን ውስጥ ተሽጧል። መሰረተ ክርስቶስ ቤተክርስቲያን ውስጥ ተሽጧል። ቃለ ሕይወት ቤተክርስቲያን ውስጥ ተሽጧል። መካነ ኢየሱስ ተሽጧል። ቀጠና 2 ሙሉ ወንጌል መጽሐፍ የሚያደርሰው ሲመጣ አንድ ኮፒ ስጡን ነው የሚሉት። ያነባሉ። መጀመሪያ ያነቡና ነው የሚቀበሉት። አንብበው ነው ተቀብለው ይሸጡት። ስለ ማርያም የተጻፈው መጽሐፍ እኛ ጋር አይሸጥም አላሉ። እውነትን መነጋገር ስላለብን ምስራቅ መሰረተ ክርስቶስ በጣም ወግ አጥባቂ የሚባሉ ናቸው። እዛ ቤተ ክርስቲያን ገብቶ ይሄ መጽሐፍ በክብር ነው ለሕዝብ የደረሰው። አንዳንድ ሰባኪዎች፣ በተለይ አንድ ፓስተር በጣም ኦርቶዶክሶች ማርያም እንደሚጠላ የሚያስቡት አለ፣ ፓስተር አለ። እሱ church ውስጥ ይሄ መጽሐፍ ተሽጧል በአደባባይ። እንደውም እንደሰማሁት መሸጥ ብቻ ሳይሆን እያንዳንዱን ነጥብ እያነሱ እንደ Bible study ተጠቅመውበታል። ፓስተሮች ያውቃሉ። ሰዎች counsel ሲያደርጉ እሺ ዛሬ ይሄኛውን chapter አንብቢ፣ ከዛ ይሄኛውን አንብቢ እያሉ ያስጠኑ ፓስተሮች ያውቃሉ። ይሄ ብቻ አይደለም። መጽሐፍ ስለ ማርያም ልጽፍ ነው ስል በገንዘብ ስፖንሰር ያደረጉኝ ፓስተሮች አሉ። ይሄ መጽሐፍ distributed ሆነ። ፕሮቴስታንቱም ጋር ገብቷል፣ ካቶሊኩም ጋር ገብቷል፣ ኦርቶዶክሱም ጋር ገብቷል። አንድ ፕሮቴስታንት ለምን ስለ ማርያም ጻፍክ ብሎ የተጣላኝ የለም። ጓደኞቼ የሚቀርቡኝ ፓስተሮች ለምን አስፈለገ ስለ ማርያም መጻፍ ያሉኝ የሉም። ስለዚህ ምን ተረዳሁ መሰለሽ? ፕሮቴስታንቱ አንዳንድ ጥራዝ ነጠቅ ፓስተሮች፣ ሰባኪዎች አበላሿቸው እንጂ ማርያምን ይወዷታል፣ ማርያምን ያከብሯታል፣ ቅድስት ማርያምን ይወዷታል፣ ያከብሯታል። ይሄን ያየሁት በጣም ነው የተገረምኩት። ይሄን መመስከር እፈልጋለሁ። በየቤቱ አለ ይሄ መጽሐፍ፣ ብዙ ቤት ውስጥ አውጥተው አልጣሉትም ስለ ማርያም ተጻፈ ብለው። ለምን ስለ ማርያም ጻፍክ ብሎ የተጣላኝ ፓስተር የለም። በየቸርቹ አሁን እንዳልኩሽ ወግ አጥባቂ የሆኑ ፕሮቴስታንት ቸርቾች በአክብሮት ነው ይህን መጽሐፍ የተቀበሉት። ስለዚህ ግለሰቦች ናቸው እንጂ አሁን ሌሎቹ ኦርቶዶክሶቹ፣ ካቶሊኮቹ እንዲኖራቸው የምፈልገው picture ምንድን ነው? ፕሮቴስታንቱ ሕዝብ ለቅድስት ማርያም አክብሮትና ፍቅር እንዳለው እኔ ምስክር ነኝ፣ አይቻለሁ። ስለዚህ ይሄንን አንድ ማሳየት እፈልጋለሁ። ሁለተኛ ወደ ኦርቶዶክስ ልምጣ። ኦርቶዶክስ ቤተክርስቲያንም ይሄ መጽሐፍ ገብቷል። ታዋቂ መምህራኖቻቸው እያሳዩ በእኔ ይሁንባቸው ይህን መጽሐፍ አንብቡ ብለው እንደ ሚካኤል አይነት ቤተክርስቲያን፣ ያሬድ ምናምን ቤተክርስቲያን ይሄ መጽሐፍ ገብቷል። እኔም በፕሮቴስታንት ስም ስለሚያውቁኝ ፕሮቴስታንት ነው የጻፈው ብለው አልተጸየፉትም። በጣም በደስታ ነው የተቀበሉት። የት ነው ደቡብ አንድ ከተማማ በጣም በስብከት ደረጃም ተደርጓል ነው። እንግዲህ ፕሮቴስታንቱ ማርያምን አይጠላም የሚለውን ሀሳብ ካስተካከልኩ እኔ ማስታረቅ ስለሆነ ሀሳቤ ልቀጥል። ወደ ኦርቶዶክሶች ስንመጣ አንዳንድ ያለው አመለካከት ምንድን ነው? ኢየሱስን አያውቁም የሚል አመለካከት ነው። ትልቅ ስህተት ነው። ላስረዳሽ፣ በጣም ትልቅ ስህተት። ይሄን ለማስረዳት የኦርቶዶክስን አበይት በዓላት ላንሳልሽ። ኦርቶዶክስ ቤተክርስቲያን ቅድም ተሐድሶ ነው እንደ ተዋህዶ ማለት ነው። ተዋህዶ ቤተክርስቲያን 9 አበይት በዓላት አሏት። 9። ከዘጠኙ ስምንቱ ቀጥታ ከኢየሱስ ክርስቶስ ጋር የተያያዙ ናቸው።
ምንድን ናቸው?
ብስራት። ብስራት ማለት the Annunciation የሚባለው ቅዱስ ገብርኤል መጥቶ ለቅድስት ማርያም ያበሰረበት ቀን ይከበራል። አንድ በይ። የኢየሱስ ክርስቶስ ልደት ይከበራል። የኢየሱስ ክርስቶስ ጥምቀት ይከበራል። ጌታ ክብሩን የገለጠበት በዓል ደብረ ታቦር ተብሎ ይከበራል። Mount of Transfiguration ላይ አልተገለጠም፣ ክብሩ አልተገለጠም፣ እሱ ይከበራል።
ሆሳዕና ይከበራል። ጌታ ወደ ኢየሩሳሌም ሲገባ ተነጥፎ ሆሳዕና ይከበራል። ስቅለት ይከበራል። ጌታ የተሰቀለበት፣ ኢየሱስ ክርስቶስ የተሰቀለበት፣ ጌታ ኢየሱስ የተሰቀለበት። ትንሣኤ ይከበራል። ኢየሱስ ክርስቶስ ከሞት የተነሳበት። እርገት ይከበራል። ኢየሱስ ክርስቶስ ያረገበት ቀን ይከበራል። ስምንቱ ከዘጠኝ አበይት በዓላት መካከል ስምንቱ በቀጥታ ከኢየሱስ ክርስቶስ ጋር የተያዙ ነው። ዘጠነኛውን መሰለሽ ፔንቴኮስት፣ መንፈስ ቅዱስ የወረደበት ጵራቅሊጦስ፣ እሱ ነው ዘጠነኛው። እነዚህ ናቸው የኦርቶዶክስ አበይት በዓላት። ስለዚህ ተዋህዶ ኢየሱስን አታውቅም ካልን፣ ኢየሱስ ክርስቶስ ተዋህዶ ውስጥ የለም ካልን ትልቅ ስህተት ይሆንብናል። ወደ አጽዋማቱ ልምጣልሽ። ጾሞቹ፣ ወደ ጾሞቹ እንምጣ። ጾሞቹ ስድስት ናቸው። እንደነገርኩሽ ነው፣ ecumenical ነኝ፣ ኦርቶዶክስ የሆንኩ እንዳይመስል እንደዚህ ስል ምንም እንትን የለውም፣ ችግር የለውም። ግን የኔ እምነቴ ቅድም እንዳልኩሽ ነው። እሺ፣ አጽዋማቱን ስትመለከቺ ከምን ልጀምር? ከነቢያት ጾም ልጀምር። ስድስት ናቸው ጾሞቹ። የነቢያት ጾም አለ። እንደውም ከሮብና አርብ ልጀምር። ሮብና አርብ ይጾማል ኦርቶዶክስ ውስጥ። ለምንድን ነው የሚጾሙ? አታውቂም? በጣም የሚገርም ነው። ብዙ ሰዎች ላያውቁ እንደሚችሉ ገምታለሁ። ሮብ የሚጾመው በኢየሱስ ክርስቶስ ላይ የተፈረደበት ቀን ስለሆነ ነው። አርብ የሚጾመው ኢየሱስ ክርስቶስ የተሰቀለበት ቀን ስለሆነ ነው። ይሄ አያስገርምም እንዴ? ይሄ አያስገርምም? በጣም ነው የሚያስገርመው። ማለት ኦርቶዶክስም ራሱ አውቆት ቢያደርገው፣ እኔም ጠይቄያለሁ። ሮብ የሚጾሙ ሰዎች ለምንድን ነው የምትጾሙ ስላቸው፣ በቃ ሮብ ነው ነው የሚሉት፣ አርብ ነው የሚሉት። ግን ሮብ የድነት ጾሞች ነው የሚባሉት። ሮብ የሚጾመው ኢየሱስ ክርስቶስ ላይ የተፈረደበት ቀን ስለሆነ ነው። አርብ የሚጾመው ኢየሱስ ክርስቶስ የተሰቀለበት ቀን ስለሆነ ነው። አንድ አይነት ጾም ነገርኩሽ። ከዛ የነቢያት ጾም ይባላል፣ ህዳር ውስጥ የሚጀመር የነቢያት ጾም ምንድን ነው? ከጌታ የገና ጾም ነው የሚባለው አይደለም፣ አይመስለኝም። ይሄኛው የነቢያት ጾም የሚባለው ነቢያት ስለ ኢየሱስ ክርስቶስ መምጣት፣ ስለ መሲሁ መምጣት እያሰቡ የጾሙትን ጾም ለማስታወስ ነው። እሺ፣ ሁለት አልሽልኝ። ከዛ በኋላ አብይ ጾም አለ። አብይ ጾም የሚጾመው ለምንድን ነው? ጌታ የጾመው ጾም ስለሆነ ነው። 40 ዓመት 40 ቀን በምድረ በዳ የጾመው ስለሆነ እሱ ነው የሚጾመው። ከዛ በኋላ የሐዋርያት ጾም አለ። የሐዋርያት ጾም መንፈስ ቅዱስ ከወረደ በኋላ ሐዋርያት ወንጌልን ለመስበክ በሚወጡበት ጊዜ፣ ወንጌል ለመስበክ ሲወጡ ጾመው ነው የወጡት፣ ጸልየው ነው የወጡት። የሐዋርያት ጾም የሚባለው እሱ ነው። ስለዚህ የድነት ጾም ሮብና ዓርብ፣ የሐዋርያት ጾም፣ የነቢያት ጾም፣ አብይ ጾም፣ የሐዋርያት ጾም፣ ከዛ ነነዌ አለ። ነነዌ ደግሞ የንስሐ ጾም ነው፣ በዮናስ ጊዜ እንደሆነው። ከዛ ስለ ቅድስት ማርያም የፍልሰታ ጾም ነሐሴ ውስጥ የሚጾም አለ። እሱ ደግሞ ከቅድስት ማርያም ጋር የተያዘ ከእርገቷ ጋር ምናምን የራሱ ታሪክ አለው። ሰባተኛው፣ ስድስተኛው ያ ከልደት በፊት የሚከበሩ ሶስት እሁዶች አሉ። እነዛ ናቸው የሚከበሩት። ጾሞቹ በሙሉ አብዛኛው ስለምንድን ነው? It's about Jesus፣ ስለ ኢየሱስ እኮ ነው። ቅድም ዘጠኝ አብይ በዓላት አልኩሽ አይደል? Minor ኦች ደግሞ አሉ። ልንገርሽ ለነሱ። ቃና ግርዘት ይከበራል ኦርቶዶክስ ቤተክርስቲያን ውስጥ፣ ኢየሱስ ክርስቶስ የተገረዘበት ቀን። ልደተ ስምዖን የሚባል ይከበራል። ለስምዖን ወስደው ቤተ መቅደስ የሰጡበት ቀን። ቃና ዘገሊላ ይከበራል። ውሃውን ወደ ወይን ጠጅ የለወጠበት ቀን። ደብረ ዘይት ይከበራል። ደብረ ዘይት ደግሞ ስለ ምጽአት፣ ስለ መምጣቱ የተናገረበት ቀን። እነዚህ ሁሉ አሉ እና አሁን ኦርቶዶክስ ቤተክርስቲያንን ኢየሱስን አታውቂም ማለት በደል ይሆናል። ፕሮቴስታንቶችን ማርያምን ትጠላላችሁ ማለትም በደል ይሆናል። አይደለም? ከዛ ወደ ካቶሊኮች ልሂድ። ካቶሊኮች ጋር በጣም ነው የምወዳቸው፣ እነሱንም በጣም በጣም አክብሮት አለኝ ለነሱም። አንደኛ የተማርኩበትን ትምህርት ቤት የጀመሩት እነሱ ናቸው።
Jesuits የሚባሉ ካቶሊኮች ናቸው። እነሱ ናቸው ትምህርት ቤት የጀመሩት። ጥሩ ጥሩ ትምህርት ቤትን ኢትዮጵያ ውስጥ የከፈቱት እነሱ ናቸው።
በጣም እነሱ ጋር ተምሬያለሁ።
ተምረሻል?
ትንሽ ልጅ እያለሁ እስከ ስድስተኛ ክፍል ጸሎት ቤተሰቦቼ ሳይሆኑ እነሱ ናቸው ያስለመዱ። ጸልዮ ትምህርት መጀመር ያስለመዱ እነሱ ናቸው።
በጣም በጣም ነው የምወዳቸው። በዚህ ላይ እንትናቸው ደስ ይለኛል። አሁን የስልጣን hierarchy ያቸው፣ ምሳሌ አንድ ሰው ተሰማኝ ብሎ ሄዶ ቤተክርስቲያን አይከፍትም። ካቶሊክ አይችልም፣ እንደዛ አያደርግም። እንደውም አሁን ፕሮቴስታንቱ ኦርቶዶክሱም ፌስቡክ ላይ ምናምን ሲዋጋ እርስ በርሱም በራሱ group ሲዋጋ ስታይ ካቶሊኮችን አታገኛቸውም እዛ ውስጥ። እና አሁን ካቶሊኮችን ካየሽ ቤተ ክርስቲያን ሲሄዱ ካቶሊኮች ዋናው ለምን እንደሚሄዱ ታውቂያለሽ? Mass የሚባል አለ እና የጌታ ስጋና ደም ይዘጋጃል። Eucharist ይባላል። Eucharist ይባላል። እነሱ በምን ያምናሉ? Transubstantiation የሚባል ያምናሉ። Actually ስጋውና ደሙ ይለወጣል ብለው ነው የሚያምኑት። የጌታ እራት ሲወሰድ transubstantiation ይለወጣል፣ actually ስጋና ደሙ ይሆናል ብለው ያምናሉ። አንድ ካቶሊክ ቤተ ክርስቲያን ሲሄድ ዋናው የሚሄደው መዝሙር ሊሰማ አይደለም፣ ስብከት ሊሰማ አይደለም፣ ሊዘምር አይደለም፣ የጌታ እራትን ሊወስድ፣ ጌታ ራሱ ይገኝበታል ብለው ነው የሚያምኑት። የአሁን የመስማማት ያለመስማማት ጉዳይ አይደለም፣ ግን ለጌታ ያላቸውን ቦታ ለማሳየት ነው። ይሄንን ኦርቶዶክሶች ጋር መለስ ስል አሁን tradition ኑ ምናምን ይነቀፋል ብዙ ጊዜ በሌሎች group ኦች። Tradition ኑን ካየሽ የኛ አገር ሁኔታ ነው። ኢትዮጵያ የአይሁድ እምነትን ተቀበለች። መጀመሪያ የአይሁድ እምነትን ተቀበለች። ከዛ በኋላ አሁን ጃንደረባው ምናምን ኢየሩሳሌም እየሄዱ ይሰግዱ ነበር። ለምን? የአይሁድ እምነትን ስለተቀበሉ ነው። ኢትዮጵያኖች እየሄዱ ኢየሩሳሌም ይሰግዳሉ። ከዛ ክርስትና መጣ። በጃንደረባውም አማካኝነት ክርስትና መጣ። ክርስትና ሲመጣ አይሁዱን እምነት ምን ያድርጉት? ቀድሞ በንግስት ሳባ ከዛ ንጉስ ምኒልክ ተወልደው ምናምን የተቀበሉት እምነት ነው ይሁዲነት tradition ኑ። ከዛ ምን አደረጉ? ክርስትናውን ተቀበሉና የአይሁዱን tradition ጠበቁና ያዙት። አንዳንዱ ለውጭ ለተመልካች የማይገባን፣ እኔም እስካጠናው ድረስ የማይገባኝ tradition ኑ ነበር። ምንድን ነው አልባሳቱ፣ እቃዎቹ፣ በገናው፣ ክራሩ፣ ከበሮ፣ ምኑ exactly ከዛ የተወሰደ ነው። እና ሁሉም ጋር እኔ አሁን የተለያየ መልካም ነገር አያለሁ። ከፕሮቴስታንቱም እኔ መዝሙሩ ደስ ይለኛል። መልካም የሆነው ያልተቀላቀለ በነበረበት ዘመን የመንፈስ ቅዱስ እንቅስቃሴ እኔ ሙሉ ወንጌል ውስጥ በነበርኩበት ጊዜ በጣም ደስ ይለኛል። በእያንዳንዱ ሰው እጅ መጽሐፍ ቅዱስ መኖሩ ደስ ይለኛል። Bible study መጠናቱ ደስ ይለኛል።